አይዋ፣ እና አንድ ተራ የሆነ፣ እኔ እንኳን ተራ ንግግር አልወድም ታውቃለህ። ተራ የሆነ ቂሳ ልንገርህ። ሰሊ አለ ረሱል። አንድ ሰው እያሉ፣ አዎ፣ ትልቅ ሼክ ናቸው። ከዛ በኋላ ሞሊድ ተጠሩ አሉ። ሲጠሩ አይ እኔ ሞሊድ አልሄድም አሉ። ለምን? እዛ ሞሊድ ላይ ጥያቄ ይነሳና ጃሂል ይጠይቀኝና በኋላ እኔ ለጃሂል የሚሆን መልስ የለኝም፣ እኔ አለሁለት ለጃሂሉ፣ እርሶ ለዓሊሙ ይመልሱ ብሎ አንዱ በዋስትና ይዟቸው ሄደ። ሐድራው ተጀመረ። ሲጀመር ጥያቄና መልስ ተጠየቀ። አንድ ጃሂል ብቅ አለች። ምን አለ? እነ ሼክ ለበይክ፣ ሸይጣን ስንት ጥርስ አለው? የውላህ ያልኩህ መጣ፣ ያልኩህ መጣ። ስማ ስማ ላይ ያኛው ቁጥር ነው። እሱ የሚውለው ከአንተ ጋር ነው። አንተ ቆጥረህ ነገር እሳቸው የት ያውቁታል? ሁሉንም ሰው እየተጫወተበት ያለ፣ ዓለምን እያስተዳደረ፣ ወላሂ ወረበል ካዕባ፣ በዚህ ምላስ እኔ ልፈርበት ልጠየቅበት፣ ዓለምን እያስተዳደረ ያለው ሸይጣን። ሰዎች ኢማም ሐሰን አልበስሪ ተጠየቁ እኮ፣ ከሸይጣንና ከሰው መሳይ ሸይጣን ማን ነው አደጋው አሏቸው። ኧረ ሸይጣን አሪፍ ነው አሉ። أعوذ بالله من الشيطان الرجيم ሲባል ይሄዳል አሉ። በውድም በግድ ሰው መሳይ ሸይጣን ነው ያስቸገረን። ሰው መሳይ ሸይጣን ነገር ነገር እኮ ይገባሻል። ቁርአን አልገባልሽ። ሹፍ፣ ሙአመር አልቀዛፊ፣ ሆስኒ ሙባረክ፣ የመም ደግሞ የአብደላ፣ شياطين الإنس والجن የሚባሉት እነዚህ ናቸው። እነሱና እነሱን መሰል በአጠቃላይ ገብቷል። ሰው መሳይ ናቸው ስታያቸው፣ በባህሪ ግን ስታያቸው ሸይጣኖች ናቸው። ከዚህ ባህሪ ውስጥ አላህ ነጃ ያውጣል። ውስጣችንንም ውጫችንንም አላህ ያሳምረው። የሚሰልመው ውስጥ ነው እንጂ ውጭ አይደለም። አይዋ፣ የሚሰልመው ውስጥ ነው እንጂ ውጭ አይደለም። ተመልከተኝ። ዛሬ ለሌላ ነገር የምንሰራውን ነገር ለዲን ጊዜ፣ እሺ፣ ሌላ ደግሞ አመጣልሃለሁ። ሰላ አላ ረሱል። እስቲ ደግሞ አንዳንድ ቀንም እኮ ጥያቄ መጠየቅ ጥሩ ነገር ነው። እንድትመልስልኝ ፈልጌ አይደለም፣ ህሊናህ ግን ይመልሰው። ሁልህም ጠቅላላ እዚህ ውስጥ ያለው ሱብሒ ሰላት እንዴት ነህ? ጠዋትና ማታ ቁርአን ትቀራለህ? አይዋ፣ ጠዋትና ማታ ቁርአን ትቀራለህ ወይ? የጠዋትና የማታ ዚክር አለህ ወይ? በቀን አንድ ሰውም ቢሆን በዳዕዋ ታነጋግራለህ ወይ? ይህን የማታረግ ከሆነ አንተ ምርኮኛ ነህ። አላህ ይዘን። ሰሓባ ምን ብለው ነገሩ? أعزنا الله وأشرفنا وأكرمنا። እንዲህ አተልቆ ለፈጠረ ለሰጠን ጌታ፣ አዎ፣ ዳዕዋ ሳናረግ ከምንውል የዛን ቀን ወደ አኺራ ብንሄድ ይሻለናል። የተኳረፍን ወንድሞቻችንም አፍ እንበላቸው። አዎ፣ ይኸው እኛ አፍ ያልን እንደሆነ አበደ ሸይጣን አበደ። እስቲ ስለ አፎታ አንድ ነገር ልንገርህ። ሰሊ አለ ረሱል። አንዱ ሰሃባ ምን አለ? ቢላልን፣ ቢላል ረዲየላሁ እስቲ ረዲየላሁ አንሁ።
አንሁ።
ቢላል ኢብኒ ረባህ ዱንያ ላይ እያለ በጀነት ኮቴው የተሰማ ሰሃባ። አንዱ ምን አላቸው? ባሪያ ብሎ ሰደባቸው። ሰሃባዎቹ ሊገሉት ነበር። በማግስቱ ግን ጸጸተውና ያ ሰሃባ፣ አዎ፣ መጣና ምን አለ መሰላችሁ? አይዋ፣ መሬት ላይ እንዲህ ተኝቶ፣ አዎ፣ ያ ቢላል ናና በጫማ እርገጠኛል። ቢላል ግን ምንድን ነው የመለሱት? ቢላል ረዲየላሁ አንድ ቀን ውዱእ አርጋ ስጁድ ለአላህ የወረደችን ፊት እኔ በጫማ አልረግጥም ማለት ነው።
አንሁ።
አላሁ አክበር። እንዴት ነው እስላምን የምታየው? እስላም እንዴት ነው? እስላም እንደዚህ አንተ እንደዚህ ነህ አይደለም። ተዋህደን መሄድን አላህ ያርግልን።
አሚን።
እስላም ነው ገባን። እኔ አንድ ቀን ውዱእ አርጋ ስጁድ የወረደችን ፊት በምንም ተአምር በጫማ አልረግጥም። እና ወንድማችን ሙስሊምን እንዴት አፍ አንልም? እርስ በርሳችን አፍ መባባላችን ባንዴ ለሌላውም እኮ ረሕመት ያመጣል። المسلم أخو المسلم። አይዋ፣ المسلم أخو المسلم። እስላም እስላም መሽተት አለብን። ወንድማማችነታችን ማሳየት አለብን። አንዳችን ለአንዳችን በተስማማነው ነገር ላይ መተባበር፣ ባልተስማማነው ነጥብ ላይ መከባበር። አይዋ፣ አንተ መውሊድ አውጣ፣ እኔ አላወጣም። አንተ ከሰላት በኋላ ዱዓ፣ እኔ አላደርግም። አንተ ተራዊሕ 8 ስገድ፣ እኔ 23 እሰግዳለሁ። ይሄ ነው እንደ እኔ እናንተን የሚያጣላ? ይሄ ነው እኔ እናንተን የሚያባላ?
አይዋ እኛ የምናውቀው አንድና አንድ ነገር ነው። ሰሊ አለ ረሱል። ስምህን ስትጠየቅ ስምህን ትናገራለህ። ጌታህ ማን ነው? አላህ። ዲንህ ማን ነው? እስላም። ነብይህ ረሱልህ ሼኽህ ማን ነው? ሙሐመዱ ረሱሉላህ። ወንድሞችህ እነማን ናቸው? ሙስሊም በአጠቃላይ ወንድሜ ነህ በዓለም ላይ ያለ። ቂብላህ ማን ነው? ካዕባ ነው። ሰባተኛ ነገር ካመጣሽ በራስሽ ላይ ነገር ታመጣሽ። ሙጅተሂድ ነን አይደለም እንዴ? ላው ይሄ ፊርቃ እንዳናሳይ አፍም እንባባልና አይዋ ወንድማማችነት ማሳየት አለብን። ለምን የጀነት መግቢያው መስፈርት ምንድነው? ሙሐባ ስለሆነ። ሰሉ አላ ረሱል። የአላህ ካዝና ያልቃል እንዴ? ያልቃል ወይ? በላ ዛሬ ጉድ ልንገርህ። ሰሉ አላ ረሱል። ነቢዩላህ ሙሳ ምን ብለው አላህን ጠየቁት? አይዋ ያ ረቢ ካዝናዬ ሙሉ ነው አያልቅም ብለህ ነግረኸናል። ካዝና የት ጋር ነው የሚገኘው? ያ ረቢ ቦታውን አሳየን። ቀልብ ነው፣ ቀልብ ነው ካዝና። መክፈቻውስ ምንድን ነው ብሎ ጠየቁ ነቢዩላህ ሙሳ። ሙሐባ ነው። አላህ ዛሬ ያርጉ እንጂ ካዝና ስል ወደ ላይ ስታንጋጥጥ ምንም የለም። ዳመና ነው፣ ሰማያዊ ነው፣ ይህም ፀሐይ ነው። ካዝና ሙሉ ነው አያልቅም ያልከው ካዝና የት ነው? ቀልብ ነው። መክፈቻውስ ሙሐባ ነው። በሁለት ሰው ማየት ትችላለህ። ባልና ሚስት እንኳን የማይስማማበት ቤት አው ከበረካ ላይ ይርቃል። ሙሐባ የሌለ የሆነ ከሆነ አይዋ ወደ አንድነቱ ወደ ህብረቱ መምጣቱ በጣም አስቸጋሪ ነው። ስለዚህ አንድ ቋንቋ እየተናገረ፣ አንድ ሰላት እየሰገደ፣ አንድ ቁርአን እየቀራ፣ አንድ ረመዳን እየጾመ፣ አንድ ጁምዓ እየጾመ ይሄ በመሃላችን ሊመጣ የሚፈልገው ልዩነት የሚያመጣው ማን ይሆናል? ሸይጣን ነው። ሌላ ማን ይሆናል? ይህንን ሸይጣን ከመሃላችን የምናስወጣ አላህ ያድርገን። ስለ ሸይጣን በጣም ብዙ ነገር እነግርሃለሁ። አንድ ቀን ነቢዩላህ ሙሳ ሶስት አይነት color ያለው የሚያምር ጃኖ ለብሰው ሲመጡ ሸይጣን ነው ለብሶ ይመጣ። ነቢዩላህ ሙሳ አዩትና ደግሞ ዛሬ ምንድን ነው የለበስከው አሉት። እንደዚህ የሚያምር ልብስ እኮ የለበስኩት እኔ አይዋ ሰዎች እኮ ሰዎችን የሚያከብሯቸው በአለባበሳቸው ስለሆነ ነው። ያ ሰዎችን የሚያከብሯቸው በአለባበሳቸው ስለሆነ፣ እባክህ እኛ በአለባበስ አይደለም፣ በያዘው መኪና አይደለም፣ በያዘው ፎቅ አይደለም፣ በያዘው ዲግሪ አይደለም። ሰውን መገመት ያለበት በሰላት ነው። ላኢላሃ በሰላት አላህ ግምት የሚሰጥ በሰላት፣ አንተ ግምት የምትሰጥ በልብስ።
ኢለላህ።
አይዋ ከዚህ ከሸይጣን አስተሳሰብ ውስጥ መውጣት አለብን። ሌላ ደግሞ አንድ አደገኛ ንግግር አለች። እሷን ደግሞ እናስተካክላታለን። ምን የሚባል ነገር አለ? በአጋጣሚ እንዲህ አይነት ቦታ ሰው አግኝቼ በአጋጣሚ እንደዚህ፣ ሁለተኛ በአጋጣሚ እንዳትል እና ሴር ነበር። በሙእሚኖች ላይ ሴራ ስንሰራ ነበር። የእነሱን ለማጥፋት የማናረገው ነገር አልነበረንም። ግልጽ ነው አለ ወንድሞቼ። وكنا نخوض مع الخائضين ማለት ሙስሊሞች ላይ ስናሴር ነበር። ድምጥማጣቸውን ለማጥፋት የማንሰራው ሴራ አልነበረንም። ሙእሚኖችን አዛ በማድረግ የምንታወቀው በዚህ ነበረ። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። ወንድን ሙእሚን ሴትን ሙእሚን አዛ የሚያደርግ ተውበት ካደረገ አደረገ፣ ካላደረገ ግን አይዋ በጣም የሚያንገበግብ የጀሃነም እሳት አዘጋጅቼለታለሁ። وكنا نخوض مع الخائضين حتى أتانا اليقين። ሞት እንኳን ሲመጣ መንቃት አልቻልንም አሉ። ለምንድን ነው ሞት እዚህ ጋር የተፈለገው? صل على الرسول አብደላህ። ማንኛውም ሰው የዱንያን ትንሽነት የአኺራን ትልቅነት የሚያውቀው ልክ ሊሞት ሲል እስራኤል ከፊት ለፊት አይዋ መለከል ሞት ሲቀመጥለት ያኔ ነው የሚያውቀው። ከሙሲባ በላ ሁሉ አላህ ነጃ ያውጣው። ሰላትን አይዋ ምርጥ ሰላት ማለት ምንድነው? الصلاة على وقتها፣ በሰዓቱ ምርጥ ስራ ማለት ሰላትን በወቅቱ መስገድ ነው። ሰላት ላይ ምግብ የለም፣ ወሬ የለም።
የቃሚዎች ማህበር ደግሞ ጠንቀቅ በል። አንዳንዱ ከነ ታክሲ ነው ብድግ ብሎ አላሁ አክበር አላሁ አክበር አላሁ አክበር። በምንድን ነው? በጀዝባ ኪታብ ነው? በምን ኪታብ ነው የቀራው? አይቻልም። ለሰላት ያለህ ግምት አንተ ውስጥህ ካለ አላህ ለአንተ ግምት አለው። አላህ ነው ሰዎችን አይዋ ክብርና ደረጃ የሚሰጣቸው አይዋ በሰላት ሐራራ ነው እንጂ በልብሳቸውና በመኪናቸውና በህንጻቸው በድርጅታቸው አይደለም። ይሄ የአንተ ፍልስፍና ስለሆነ X። ሰውየው ከአላህ ጋር ያለው ግንኙነት ሐራራው የሚታወቀው አይዋ በሰላቱ ላይ ነው። በጣም ሰፊ ስለሆነ ወደ ሌላው እመጣለሁ። ሰላታችንንም አሁንም ለማስተካከል መዘጋጀት ሙስታሂድ አለ። ተዘናግተናል። በሰላት ተዘናገንም እንዴ? ተዘናጋን እኮ። ሰላት ላይ ከገባህ በኋላ አላሁ አክበር ካልክ በኋላ የዱንያና ሐምና ገምን ወደ ኋላ ጥዬ አይዋ ፊት ለፊት አላህ አንተ ጋር ገብቻለሁ። ዑመር ብኑ ኸጣብ ናቸው ረዲየላሁ አንሁ። አሰላሙ ዐለይከ ያ አሚር አልሙእሚኒን ዑመር ብኑ ኸጣብ ሳሂብ አልጁምዓ። ካፊሩም ሙሽሪኩም የሚፈራቸው ሙእሚኑም የሚፈራቸው መስጊድ በር ላይ ቁጭ ብለው ውዱእ ሲያደርጉ እጃቸው ሲንቀጠቀጥ አንድ ሰሓባ አይቶት ግራ ገባው። አሚር ሀገር ዓለም የሚፈራው ሰው የአሚር አልሙእሚን ምን ሆነህ ነው የምትንቀጠቀጠው አላቸው። የምቆመው እኮ አላህ ፊት ነው አሉት። ላኢላሃ ማ ፊት እንደምንቆም እንወቅ። አላሁ አክበር ብለን የትም አንሂድ። ሰላት exercise ይፈልጋል፣ ልማድ ይፈልጋል፣ ማለማመድ ማነሳሳት ያስፈልጋል። አምስት ብቻ በመስገድ የሚመጣ ነገር አይደለም። አዱሃን ሰላት ተመልከት፣ አሁን ሞክረው እስቲ። አላህ ነግሮናል። ማንም ወንድ አይሰግዳትም አለ። እኔ ወንጀሉን ልምረው የፈለግኩት ሰዓት ሰው ብቻ ነው። በአዱሃ ሰዓት ላይ አንተ የት ነህ? ካፍቴሪያ ቁጭ ብለህ ማኪያቶ ትጠጣለህ። እኛ ደግሞ የጀበና ላይ ነን ገና። ምን አዱሃ ሰላት ፀሐይ ከወጣ እስከ ዙሁር ድረስ ነው ረክዓተይን። ነገር ግን አንዲት ነገር እጠቅሳለሁ ወንድሜ ልንገርህ፣ ሱብሒ ሰላት እንደኔ ደካማ የሆንክ ሰውዬ በአጠቃላይ አንድ መላ እሰጥሃለሁ ዛሬ። ሙስተዒድ ነህ አይደል? ሰው ለምን አልሰገደም ብለን መቆጣት አንችልም። ምን እናደርጋለን? ሁልጊዜ ይርፈድብህ። ጠዋት 2 ሰዓት 3 ሰዓት ተነሳ። ቁም ነገሩ የተፈለገው ሳትሰግድ ከቤት ላለመውጣት ሙስተዒድ ነህ ወይ? በቃ ይርፈድ። አንድ ቀን አላህ የቀልብን አይቶ ሐቂቃውን አይቶ ሐቂቃ ሰላት ሊሰጥህ ይችላል። እንኳን ሱብሒ ሰላት ሰጋጅ አይደለም የሌይል ሰጋጅም ሊያደርግህ ይችላል። ብቻ ሳትሰግድ እንዳት